السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله. الحديث الخامس عشر 15 حديث عن أبي هريرة رضي الله عنه كأبو هريرة يزو الله يودد الله عن رسول الله صلى الله عليه وسلم قال እሳቸው ደግሞ ከአላህ መልእክተኛ ይዘው አላህ ሰላትና ሰላሙን በእሳቸው ላይ ያውርድና እንዲህ ብለዋል አሉ። من كان يؤمن بالله واليوم الآخر من كان የሆነ يؤمن የሚያምን የሆነ ሰው بالله በአላህ የሚያምን የሆነ ሰው واليوم الآخر በመጨረሻውም ቀን የሚያምን የሆነ ሰው فليقل خيرا መልካምን ይናገር፣ መልካም ነገርን ይናገር፣ ኸይርን ይናገር። አው ካልሆነ ግን ሊየስሙት ዝም ይበል፣ ያለበለዚያ ሊየስሙት ዝም ይበል። ومن كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን የሆነ ሰው እንዲሁ فليكرم ያክብር جاره ጎረቤቱን። ومن كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን የሆነ ሰው فليكرم ضيفه እንግዳውን ያክብር አሉ ነብዩ ሰለላሁ ዐለይሂ ወሰለም። رواه البخاري ومسلم ቡኻሪና ሙስሊም ሐዲሱን ዘግበውታል። የዛሬው ሐዲስ የሚያጠነጥነው አዳብ እስላሚያ እስላማዊ የሆኑ የተወሰኑ ስርዓቶችን የሚዳስስ ነው። በዋናነት በሶስት ነጥቦች ዙሪያ ላይ የሚያተኩር ነው። የመጀመሪያው መልካምን መናገር፣ ኸይርን መናገር፣ ካልሆነ ዝም ማለት። የሁለተኛው ነጥብ ጎረቤትን ማክበር፣ የሶስተኛው ደግሞ እንግዳን ማክበር። እነዚህን ሶስት ነጥቦች መልእክተኛው ሰለላሁ ዐለይሂ ወሰለም ሲያሳስቡ የተጠቀሙት ቃል መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምን የሆነ ሰው የሚል ቃል ነው የተጠቀሙት። ይህ አነጋገራቸው ይበልጥ ትኩረት ለመሳብ ነው፣ ይበልጥ ለማነሳሳት ነው። በአላህና በመጨረሻው ቀን የሚያምን የሆነ ሰው ተብሎ ሲቀርብ አማኝ የሆነ ሰው ቀጥሎ የሚጠቀሱት ነገሮች የሚጠበቁበት እንደሆኑ ግልጽ ጥቆማ አለው። ከአማኝ ይሄ ይጠበቃል ማለት ነው። እነዚህን ነገሮች ማፍረስ፣ አለመጠበቅ በአላህና በመጨረሻው ቀን አምኛለሁ ካለ አካል የሚጠበቅ አይደለም። ስለዚህ ራሱን በኢማን የሚገልጽ ሰው እነዚህን ነገሮች እንዲያስገኝ ነው መን ካነ ዩእሚኑ ቢላሂ ወልየውሚል አኺር የሚል ቃል ያስቀደሙት። ስለሆነም በአላህና በመጨረሻው ቀን የሚያምን የሆነ ሰው ምንድነው የሚጠቁመን? ቀጥሎ የሚጠቀሱት ነገሮች ከኢማን እንደሆኑ። እነዚህ ሶስት ነገሮች ከኢማን ናቸው፣ ኢማን ውስጥ የሚካተቱ ናቸው። መልካም መናገር፣ ጎረቤትን ማክበር፣ እንግዳን ማክበር ከኢማን ናቸው ማለት ነው። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምን የሆነ ሰው ፈልየቁል ኸይረን ኸይርን ይናገር፣ መልካምን ይናገር። ኸይር ሲባል ለሁለት ሊከፈል ይችላል። አንደኛ በራሱ ኸይር የሆነ ነገር፣ ቀጥታ በራሱ ኸይር የሆነ ለምሳሌ ቁርአን መቅራት፣ ዚክር ማድረግ፣ ዳዕዋ ማድረግ፣ በመልካም ማዘዝ፣ ከመጥፎ መከልከል፣ እነዚህ ቀጥታ ምንድን ናቸው? በራሳቸው ኸይር ናቸው፣ በራሳቸው መልካም ናቸው። በሌላ በኩል ደግሞ በራሳቸው ኸይር ያልሆኑ በሌላ ምክንያት ኸይር የሚሆኑ አሉ። በሌላ ሰበብ በሌላ መነሻ ኸይር የሚሆኑ ነገሮች አሉ። እንደ ምሳሌ የታመመን ሰው ልትጠይቁ ሄዳችሁ ከጠየቃችሁት በኋላ ጸጥ ብላችሁ ዝም ብላችሁ ብትቀመጡ ምን ይፈጥራል? ደስ አይልም። ባይተዋርነት ይፈጥራል፣ ዋህሻ ያመጣል። እንግዳ መጣ ከቤታችሁ፣ ምግብ ብቻ አይደለም ያስፈልገው፣ መጫወት፣ ዘና እንዲሉ መጠያየቅ፣ ማዋራት ያስፈልጋል። እዛ ውስጥ የምናወራቸው ወሬዎች በራሳቸው ኸይር እንኳን ባይሆኑ ሰውየው ዘንድ ዘና ማለትን ስለሚያመጡ ምን ይሆናሉ? ኸይር ይሆናሉ። ለሌላ ሰበብ በሌላ ምክንያት ኸይር ይሆናሉ ማለት ነው። ስለዚህ ፈልየቁል ኸይረን ኸይርን ይናገር ሲባል ለሁለት ይከፈላል ማለት ነው። በራሱ ኸይር የሆነ ነገር አለ፣ በሌላ ምክንያት ኸይር ይሆናል። فليقل خيرا ኸይርን ይናገር። فليقل ትዕዛዝ ነው ያለው ይበል። ይሄ ትዕዛዝ ግን ግዴታ ሊሆን ይችላል፣ ዋጅብ፣ ሙስተሐብ ሊሆንም ይችላል እንደየቦታው እንደየአገባቡ። فليقل خيرا መልካምን ይናገር፣ أو ليصمت ካልሆነ ግን ዝም ይበል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሐዲስ ውስጥ ሶስት ወሳኝ የሆኑ ነጥቦች ናቸው ያሉት። የመጀመሪያው ይሄ ነጥብ በዋናነት ትኩረት ያደረገው ውጁቡ ሕፍዝ ሊሳን ምላስን በመጠበቅ ላይ ነው። ምላስ ማለት ለማሰር አስቸጋሪ የሆነ የአካል ክፍል ነው። ለመያዝ አስቸጋሪ የሆነ የአካል ክፍል ነው። ለብዙዎች አደጋ ላይ መውደቅ፣ ጥፋት ላይ መውደቅ ሰበቡ ምላስ ነው። ሱፊያን ብኑ ዐብድላህ ረዲየላሁ ዐንሁ የተባሉት ሰሐቢይ ምን ይላሉ? ያ ረሱላላህ ማ አኽወፉ ማ ተኻፉ ዐለየ፣ ለኔ ከምትፈራልኝ ሁሉ ይበልጥ አስፈሪው ምንድነው ብዬ ጠየቅኳቸው ይላሉ። ከዚያስ ነብዩ ሰለላሁ ዐለይሂ ወሰለም ምላሳቸውን ከያዙ በኋላ ይህንን ነው ምፈራልህ አሉኝ አሉ። ከምትፈራልኝ ሁሉ ይበልጥ አስፈሪው የቱ ነው ብዬ ስጠይቃቸው ምላሳቸውን ከያዙ በኋላ ከሁሉም ይበልጥ ምፈራልህ ይሄንን ነው አሉኝ አሉ። ምላስ እጅግ አደገኛ የሆነ የአካል ክፍል ነው። ለሌሎች የአካል ክፍሎች መቃናትም መጣመምም ሰበብም ይሆን ነው። አንድ ሰሐቢይ መነጃቱ መዳኛው መትረፊያው ከአደጋዎች ማምለጫው ምንድነው ብሎ ሲጠይቃቸው ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አምሲከ ዐለይከ ሊሳነከ ምላስህን እዚያው ሰብስበህ ያዝ አሉ። የመጀመሪያ ያነሱት ነጥብ። ወልየሰዐከ በይቱከ እንደገና ደግሞ ቤትህ ይብቃህ አሉት። ሰው በአሁኑ ሰዓት ቤቱ ተረጋግቶ መቀመጥ እንደ እስራት ይከብደዋል፣ እንደ መታሰር። ነገር ግን አብዛኛው መውጣታችን ከሸር ጋር የተቆራኘ ነው፣ ከክፋት ጋር የተሳሰረ ነው። ሰዎች በየካፍቴሪያው ይዞራሉ። ተሰብስበው ምንድነው በምላስ ሽርክያት ይፈጸማል፣ ኩፍር ይፈጸማል፣ ሲሕር ይፈጸማል፣ ሐሜት ይፈጸማል፣ ከሰው ወደ ሰው ነገር መውሰድ ይፈጸማል። እጅግ በርካታ ነገር፣ ስድብ አለ፣ የሌሎችን ክብር ማንቋሸሽ፣ መሳለቅ፣ ማሾፍ፣ እጅግ በርካታ ወንጀሎች የምላስ ውጤቶች ናቸው። እና አምሲከ ዐለይከ ሊሳነከ ምላስህን ሰብስበህ ያዝ፣ ቤትህ ይብቃህ አሉ። ቤትህ ይብቃህ ማለት ምንድነው? ቤትህ አይሰልችህ እያሉት ነው። ሰው ከቤቱ ሲወጣ ሰዎች ጋር ያለው ቅልቅል ሲጨምር በዛው መጠን ወንጀሉ እየጨመረ ይሄዳል። ዛዛታዎች፣ ተራ የሚመስሉ ወሬዎች ብዙ ጊዜ ወደ ወንጀል ይሻገራሉ። ከዛስ ምን አሉ? ወብኪ ዐላ ኸጢአቲከ በወንጀልህ ደግሞ አልቅስ አሉ። ይህንን የታደሉ ሰዎች የሚያገኙት ነው። በወንጀሉ ማልቀሱ ቀርቶ የሚጸጸት የጥፋተኝነት ስሜት የሚሰማው ስንት ነው? ኩሉ በኒ አደም ኸጣ፣ ሁላችንም እንሳሳታለን። ሌት ከቀን እንሳሳታለን። ከሰው ብንገለል እንሳሳታለን። ሰው ጋር ብንቀላቀል እንሳሳታለን። ነገር ግን ጥፋትን አውቆ ጥፋትን አምኖ በጥፋት መደንገጥ፣ አለፍ ሲልም በጥፋት ማልቀስ፣ ጌታዬን እያመጽኩ ነው ብሎ መደንገጥ፣ ይህንን የሚታደሉት ከስንት አንድ ናቸው። አላህ ያደላቸው ጥቂቶች ናቸው። እናም ነብዩ ሰለላሁ ዐለይሂ ወሰለም ምላስህን አጥብቀህ ያዝ፣ ቤትህ ይብቃህ፣ በወንጀልህ ደግሞ አልቅስ አሉ። እነዚህን ነገሮች የታደለ ሰው ከብዙ ሸሮች የተጠበቀ ነው። فليقل خيرا أو ليصمت የሚለውን በተመለከተ መልካም መናገር ወይም ዝምታ ሲባል ከንግግርና ከዝምታ አንጻር ነገሮች በምን መልኩ ሊከፈሉ ይችላሉ? አንድ በኸይር መናገር አንድ ደረጃ ነው፣ ጫፍ ከፍ ያለው። ቀጥሎ ዝምታ ነው። ከዝምታ በታች ሙስተሐብም ያልሆነ ሐራምም ያልሆነ ወሬ አብዛኛው ሰዎች የሚያወሩት ወሬያቸው እዚህ ምድብ ስር ሊያርፍ ይችላል። የከፋው ደግሞ ሸር መናገር ነው፣ ክፉ ነገር መናገር ነው። በኸይር ከመናገር በታች ስኩት ነው ያለው። በእርግጠኝነት ዝምታ ሁሌ አይደነቅም፣ ዝምታ ሁሌ አይወደስም። ከዝምታ በላይ ምን አለ? በኸይር መናገር አለ፣ በመልካም መናገር አለ፣ ዳዕዋ ማድረግ አለ። ዝምታ ከዳዕዋ በላይ ነው አይባልም። ዝምታ ከቁርአን በላይ ነው አይባልም። ከዚክር በላይ ነው አይባልም። በመልካም ከማዘዝ ከመጥፎ ከመከልከል በላይ ነው አይባልም። ስለዚህ ለሁሉም ቦታ አለው። በኸይር መናገር እዚህም ሐዲሱ ላይ የተገለጸው ፈልየቁል ኸይረን ኸይርን ይናገር፣ ቀዳሚው ነገር ይሄ ነው። ከዚህ ዝቅ ከተባለ ዝምታ ነው የሚኖረው። አላህ ላደለው ሰው ዝምታ በራሱ ምንድነው? ኸይር ነው።
ዝምታ ሲባል በራሱ ዒባዳ ነው ለማለት አይደለም። የዝምታ ዒባዳ የለም። ጸጥ ብሎ ሙሉ ቀን በዚህ አላህን እገዛለሁ ቢል አንድ ሰው ይሄ ዒባዳ አይሆንም። የሆነ ሰው ጥላ ላይጠለል፣ ከሰዎች ጋር ላያወራ፣ ላይቀመጥ እንዲሁም ሊጾም ስለት ተስሎ ቆሟል። ምንድነው ይሄ ሰው እያሉ ነብዩ ሰለላሁ ዐለይሂ ወሰለም ይሄ አቡ እስራኤል ይባላል። ጥላ ላይጠለል፣ ፀሐይ ላይ ሊሆን፣ ሊቆም ላይቀመጥ፣ እንደገና ላይመገብ፣ ጾም ላይ ሊሆን፣ ላይናገር፣ ዝምታ ላይ ሊሆን ስለት ተስሎ ነው አሉ። ነብዩ ሰለላሁ ዐለይሂ ወሰለም በዚህን ጊዜ ምን አሉ? ንገሩት አሏቸው። ጥላ ይጠለል፣ ይቀመጥ፣ ይናገር፣ ጾሙን ግን ይቀጥላሉ። እነዛኞቹን ለምንድን ነው የከለከሉ? በራሳቸው ዒባዳ አይደሉም። እነዚህ ዝም ብዬ ቆማለሁ ቢል አንድ ሰው ዝም ብሎ ትርጉም የሌለው መቆም ነው የሚሆነው፣ ዒባዳ አይሆንም። ወሬ የሚባል ነገር አላወራም ብሎ ከሰዎች ተገልሎ ተለጉሞ ቢውል ዒባዳ አይሆንለትም። ልክ እንደዚሁ ጥላ አልጠለልም ፀሐይ ላይ ነው የምውለው ብሎ ቢነሳ ይሄም ዒባዳ አይሆንለትም። ስለዚህ ወደዚሁ ነጥብ ስንመለስ فليقل خيرا أو ليصمت መልካምን ይናገር ካልሆነ ዝም ይበል ሲባል ወደ ሸር እንዳይወስደው ዝም ይበል ለማለት እንጂ ዝምታ በራሱ ዒባዳ ነው ለማለት አይደለም። በእርግጠኝነት ዝባዝንኬ ነገሮችን ኸይር የሌላቸው ነገሮችን ከማውራት ዝምታ ይሻላል። الصمت حكمة وقليل فاعله ዝምታ ጥበብ ነው የሚሰራበት ግን ጥቂት ነው ይላሉ። አቡ ደርዳ ረዲየላሁ ዐንሁ መናገርን እንደምትማሩት ዝምታን ተማሩ ይላሉ። ዝም ማለት የሚችለው ምን ያህል ሰው ነው? ማለት ወደ ሸር እንዳይወስደው ራሱን ሰብሰብ የሚያደርግ ማለት ነው። ራሱን ወደ ጥፋት እንዳይወስደው ቆጠብ የሚያደርግ ሰው። በአብዛኛው ዛዛታችን ወደ ሐራም የሚወስደን ሰው እንማ ብለው አይደለም ሰዎች እኮ የሚሰባሰቡት። እንደ ዋዛ የጀመሩት ሙስተሐብም ያልሆነ ሐራምም ያልሆነ ወሬ እሱ ነው ተሳስቦ ሰዎች ቤት የሚያደርሳቸው፣ ሐራም ላይ የሚያደርሳቸው፣ ወንጀል ላይ የሚያደርሳቸው፣ ሐሜት ላይ የሚያደርሳቸው እዛ ይደርሳል ብለው ያልጠበቁት ነው እንጂ ወንጀልን አስበው አይደለም የሚጠብቁት። ዝምታ በራሱ የተለያየ ክፍል ይኖረዋል። السكوت عن الحق ሰዎች ሐቅ እየጣሱ ነው ያሉት፣ ወንጀል እየፈጸሙ ነው ያሉት። ዝም ቢል ይሄ ሰው ይሄ ዝምታ ያስጠይቃል። ልክ በወንጀል እንደመናገር ይሄኛውም ያስጠይቃል። ሰዎች ጥፋት እየፈጸሙ ነው ያሉት፣ አይናገርም። ዝምታውን እንደ ጥበብ ቢቆጥረው ይሄ ጥበብ አይደለም። እንዲያውም እንዲህ አይነቱን ዝም ባይ الساكت عن الحق ከሐቅ ዝም የሚል ሰው شيطان أخرس ድዳ የሆነ ሸይጣን ነው ይላሉ አቡ ዓሊ አደቃቅ የተባሉ ሼኽ። ምን ይላሉ? الساكت عن الحق ከሐቅ ዝም የሚል ሰው፣ ሐቅ መናገር ሲጠበቅበት ዝም የሚል ሰው ድዳ የሆነ መናገር የማይችል የሆነ ሸይጣን ነው ይላሉ። ኢብኑል ቀይም ረሂመሁላህ ከዚሁ ጋር አያይዘው والمتكلم بالباطل በባጢል የሚናገር ደግሞ شيطان ناطق ተናጋሪ ሸይጣን ነው ይላሉ። ስለዚህ ዝምታ ሁሌ አይወደስም፣ ሁሌ አይወገዝም። መናገርም እንደዚያው ሁሌ አይወደስም፣ ሁሌ አይወገዝም። ለሁሉም ቦታ አለው ማለት ነው። በመልካም መናገር ከምንም በላይ የሚፈለግ ነገር ነው። ዳዕዋ ማድረግ የነቢያት ተልእኮ ነው። ይህንን ይዘን በተቃራኒ ደግሞ በባጢል መናገር የዛ ተቃራኒ ጫፍ ነው የሚሆነው። ዝምታውም ላይ እንደዚሁ ሐቅ እየተጣሰ ሐቅን ከመናገር ዝም የሚል የሆነ ሰው ወይም ባጢል እየተፈጸመ ነው ያንን ከማስጠንቀቅ ዝም የሚል የሆነ ሰው ይሄ ሸይጣናዊ የሆነ አካሄድ ነው የሚሆነው። እንዳይናገር የከለከለው ነገር ካልኖረ በስተቀር ይሄ ዝምታ የተወገዘ ነው። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ መጥፎን ነገር የተመለከተ ሰው በእጁ ይቀይረው ያስወግደው። ፈኢን ለም የስተጢዕ ፈቢሊሳኒሂ በምላሱ። ስለዚህ በምላስ መናገር የሚገባበት ቦታ አለ፣ ግድ የሚሆንበት ቦታ አለ። ያን ማድረግ ካልተቻለ ፈኢን ለም የስተጢዕ ፈቢቀልቢሂ በልብ እንጂ ምንም ሳይመስለው ጥፋት እየተፈጸመ ሐቅ እየተጣሰ ዝም የሚል ሰው ይሄ ዝምታ የሚወደድ አይደለም። ስለዚህ ሰዎች ዝምታን ያወድሳሉ፣ ዝምታን በመልካም ያነሳሉ። ይሄ ማለት ግን ምን ለማለት አይደለም፣ ከሐቅ ወደ ኋላ ለማለት አይደለም። ዝም ያለ ናፍ ዝንብ አይገባበትም፣ ዝምታ ወርቅ ነው እያሉ ዝምታን ያወድሳሉ። الصمت حكمة وقليل ፋዒሉሁ፣ ዝምታ ጥበብ ነው፣ የሚሰራው ግን ጥቂት ነው። እንዲህ እንዲህ አይነት ንግግሮች ብዙ ናቸው። በሌላ በኩል ግን ቦታው ላይ መናገር ሲገባ ዝም ማለት ደግሞ ይሄ ሌላ ጥፋት ነው የሚሆነው። ስለዚህ ከሐቅ ዝም ማለት ከጥፋት አለማስጠንቀቅ የሚወደስ የሚወደድ ዝምታ አይደለም። ለግው ከሆነ ዝም ብሎ ዛዛታ ወሬ ከሆነ ወንጀልም ያልሆነ አጅርም የሌለው ወሬ ውስጥ መግባት ቢተው ይመረጣል። ወደ ሐራም እንዳይወስደኝ ይቅርብኝ ብሎ አንድ ሰው ዝም ቢል በዛ ነገሩ ይመነዳበታል፣ በንያው ይመነዳበታል። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت፣ ኸይርን ይናገር ካልሆነ ዝም ይበል። ስለዚህ የሐዲሱ አጠቃላይ ጭብጥ ምንድነው? ሰዎች አንድ ነገር ከመናገራቸው በፊት እንዲያስቡበት ነው። በዚህ በምናገረው ነገር ኸይር ነው ሸር ነው ያለው፣ ቆም ብለው ከማውጣታቸው በፊት እንዲያስቡበት ጥቆማ ነው ያለው በዚህ ሐዲስ ውስጥ ማለት ነው። መልእክቱ ወሳኝ የሆነ መልእክት ነው። ሰዎች ቃላቸውን እየመዘኑ እንዲያወጡ የሚያሳስብ ነው። ومن كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን የሆነ ሰው ደግሞ እንደዚሁ فليكرم جاره ጎረቤቱን ያክብር። ጉርብትና ሁለት አይነት ነው። የቤት ጉርብትና አለ፣ የስራ ቦታ ጉርብትና አለ። ሁሉንም ይመለከታል ሐዲሱ። በዋናነት በቤት የሚጎራበቱ ላይ የሚያነጣጥር ቢሆንም በስራ ቦታ የሚጎራበትም ሰው እንደዚሁ አንዱ የሌላውን ሐቅ ሊጠብቅ ይገባል። አንዱ የሌላውን ሐቅ ሊጠብቅ፣ አንዱ ሌላውን ሊያከብር ይገባል። የሌላውን ገበያ በሚያፈርስ በሚያደፈርስ መልኩ መንቀሳቀስ አይፈቀድም። ለዚያኛው የጎደለው ነገር ካለ ሊሞላ ዝርዝር መስጠት ሊሆን ይችላል፣ መተባበር፣ ሚዛኑ፣ ጣሳው፣ መስፈሪያው ሊሆን ይችላል፣ ወይም አብረው የሚጋሩት ግድግዳ ሊኖራቸው ይችላል። በእንዲህ እንዲህ አይነት ነገሮች ላይ አንዱ ሌላውን መተባበር፣ አንዱ አዲስ ይሆናል ማላመድ ሊሆን ይችላል የሚጠበቅበት። ስለዚህ ፈልዩክሪም ጃረሁ በአላህና በመጨረሻው ቀን የሚያምን የሆነ ሰው ጎረቤቱን ያክብር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ራቅ ካለው ጎረቤት ደግሞ ቀረብ ያለው ጎረቤት የበለጠ ሐቅ አለው። ከቀረቡትም ደግሞ ግድግዳው ከሚቀርበን ይልቅ በሩ የሚቀርበን የበለጠ ሐቅ አለው። የጋራ ግድግዳ አለን፣ በሩ ግን በጀርባ በኩል ሆነ አንደኛው። ሌላኛው ደግሞ ግድግዳው ከኛ ጋር አይጋራም፣ ቤቱ ግን ፊት ለፊት ነው። ስንከፍት እኩል እንተያያለን። የበለጠ ሐቅ አለው። ይዘን የምንገባውን የምንወጣውን ይመለከታል። ስለዚህ ሰዎች ለልጆቻቸው ለቤተሰባቸው ይዘውት ከሚገቡት ነገር ጎረቤታቸውን ሊያስቡ ይገባል። ምክንያት እየተመለከቷቸው ነው። ልጆች ልባቸው ሊንጠለጠል ይችላል። ቤተሰቦች አቅማቸው ደካማ ከሆኑ ያንን እያዩ ውስጣቸው የሆነ ነገር ሊፈልግ ይችላል። ስለዚህ ጎረቤትን ማስታወስ ጎረቤትን ማክበር የሚጠበቅ ነው። እንዲያውም ነብዩ ሰለላሁ ዐለይሂ ወሰለም ما زال جبريل يوصيني بالجار حتى ظننت أنه سيورثه ይላሉ። ጅብሪል በጎረቤት ጉዳይ እኔን አደራ ብሎ ከማሳሰብ አልተወገደም፣ ወራሽ ሊያረገው ነው ወይ ብዬ እስከምጠረጥር ድረስ ጅብሪል በጎረቤት ጉዳይ ጎትጉቶኛል፣ አደራ ብሎኛል። ከዚህ በፊት ጠቆም ያደረኩት አንድ ሐዲስ አለ። ወላሂ ላ ዩእሚን ወላሂ ላ ዩእሚን ወላሂ ላ ዩእሚን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቃሉ መን ያ ረሱላላህ፣ ማን ነው እሱ? አያምንም አያምንም አሉ ደጋግመው እየማሉ በመሐላ ጠንክረው። እሱ ማን ነው ተብለው ሲጠየቁ አለዚ ላ ያእመኑ ጃሩሁ በዋኢቀሁ አሉ። ጎረቤቱ ተንኮሉን የማያምነው የሆነ ሰው ነው አሉ። ለጎረቤቱ ስጋት የሆነ ሰው ኢማኑ በእጅጉ የተጎዳ ሰው ነው። ኢማኑ አደጋ ላይ የወደቀ ሰው ነው። ጎረቤት ማለት ቢሄድ ከማንም በፊት ከማንም በላይ ሊደርስለት የሚገባው ጎረቤቱ ነው። አደጋ ቢገጥመው ከሩቅ ካሉ ሰዎች ይልቅ የሚሰማው እሱ ነው። በችግሩ ሊደርስ የሚገባው እሱ ነው። ርቆ ቢሄድ አማና ሊወጣ የሚገባው እሱ ነው። ከዚህ በተቃራኒ ለጎረቤቱ ስጋት የሆነ ሰው ለምሳሌ በአሁኑ ሰዓት ጎረቤታሞች አንዱ የሌላውን ድንበር ይጋፋል፣ አንዱ የሌላውን መሬት ይወስዳል፣ ችካል ይነቅላል፣ ገፍቶ ያርሳል፣ ገፍቶ ያጥራል። እጅግ የከፋ ሙሲባ ጉርብትና ያልነበረ። በሌላ በኩል ጎረቤቱን በተለያየ መልክ አዛ የሚያደርግ ይኖራል፣ ድግምት የሚፈጽም ይኖራል፣ ከጎረቤቱ ጋር ፍሳሽ እየለቀቀ የሚያስቸግር ይኖራል። አዛ የሚያደርግ ፍሳሽ እየለቀቀ አዛ የሚያደርግ ድምጽ፣ ከፍተኛ ድምጽ፣ የሚረብሽ ድምጽ በመኝታ ሰዓት ሊሆን ይችላል። ለምሳሌ አይደለም በሙዚቃ በምኑ በሌላ ቀርቶ በቁርአን እንኳን ሌሎች የሚተኙበትን ሰዓት መጠበቅ ያስፈልጋል። ሐቃቸው መጠበቅ ያስፈልጋል። እስከሚረብሽ መድረስ የለበትም።
መስጂድ እንኳን ቢሆን በጎረቤት የታመመ ሊኖር ይችላል። ጁሙዓ እየጠበቁ ድምጽ ከፍ አድርጎ ይለቀቃል። ብዙ አካባቢዎች የተለመደ ነው። ጎረቤት አዛ የሚያደርግ ሊሆን ስለሚችል መጠንቀቅ ያስፈልጋል። በዒባዳ እንኳን ማለት ነው። ተመልከቱ፣ በቁርአን በዒባዳ እንኳን ከዚህ ውጪ ባሉ ቀጥተኛ ጉዳት እንጂ ምንም ፋይዳ በሌላቸው መጉዳት እንጂ ሌላ ዓላማ የሌላቸው ደግሞ ብዙ ተንኮሎች ይኖራሉ። ለጎረቤቱ መታመን ሲጠበቅበት ከጎረቤቱ ሚስት ጋር ዝሙት የሚፈጽም ይኖራል። የጎረቤቱን ሰዎች ንብረት የሚሰርቅ የሚዘርፍ ይኖራል። እነዚህም የከፉ አደጋዎች ናቸው። አብዱላህ ብን መስዑድ ረዲየላሁ ዐንሁ አዩ ዘንቢ አዕዘሙ ዐንደላህ ብዬ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቅኳቸው ይላሉ። ከአላህ ዘንድ ከወንጀል ሁሉ የከፋው የትኛው ነው ብዬ ስጠይቃቸው አንተ ጀዐለ ሊላሂ ኒደን ወሁወ ኸለቀከ፣ ለአላህ ባላንጣ ማድረግህ ነው፣ የፈጠረህ እሱ ሆኖ ሳለ ለሱ ብጤ ባላንጣ ማድረግህ ነው ከወንጀል ሁሉ የከፋው አሉኝ። ከዛ እኔስ ምን አልኳቸው አሉ እሳቸው፣ ኢነ ዛሊከ ለዐዚም፣ ይሄ በእርግጥም ትልቅ ወንጀል ነው አልኳቸው። ثم አዩ፣ ከዚያስ የትኛው ነው ከባድ ወንጀል ብዬ ጠየቅኳቸው። ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ቀጥለው ምንድነው ያሉት? ثم أن تقتل ولدك تخاف أن يطعم معك፣ አንተ ጋር መመገቡን ፈርተህ ልጅህን መግደልህ ነው አሉ። ቀጥሎ ያለው ከባድ ወንጀል። ثم أي፣ ከዚያስ ቀጥሎ አልኳቸው أن تزاني بحليلة جارك አሉ፣ በጎረቤትህ ሚስት ላይ ዝሙት መፈጸምህ ነው አሉ። ዝሙት የትም ቦታ ቢሆን ከባድ ወንጀል ነው። የትም ቦታ ቢሆን ጸያፍ ወንጀል ነው፣ ሰቅጣጭ ወንጀል ነው። ግን ወንጀልን ወንጀል ይበልጠዋል። ሌላ ቦታ ከሚፈጸመው ጎረቤት ጋር የሚፈጸመው ደግሞ የከፋ ነው። ለምን? ይበልጥ አማና ነበር የሚጠበቅበት። ሲታመን እሱ በተቃራኒው የሚከዳ ተንኮል የሚሸርብ ከሆነ፣ ወንጀል የሚፈጽም ከሆነ ሌላ ቦታ ከሚፈጸመው ወንጀል እጅግ የከፋ የሚሰቀጥጥ ይሆናል ማለት ነው። ስለዚህ የጎረቤት ጉዳይ በብዙ መልኩ መታየት አለበት ማለት ነው። አዛ እንዳናደርግ፣ የጎደላቸውን በመሙላት እንዳናስቸግር፣ እንዳንፈትን፣ አቅሙ ያለው ሰው አቅሙ የፈቀደውን በማድረግ እነዚህ ነገሮች ከግምት ሊገቡ ይገባል። ጎረቤት የተለያየ ደረጃ ይኖረዋል። አልኢማም አሕመድ ረሂመሁላህ ጎረቤት ሶስት አይነት ነው ይላሉ። የመጀመሪያው ጎረቤት አልጃሩል ካፊር፣ ካፊር የሆነ ጎረቤት ነው አሉ፣ ሙስሊም ያልሆነ ጎረቤት። ይሄ አንድ ሐቅ አለው፣ የጉርብትና ሐቅ። ሁለተኛው ጎረቤት አልጃሩል ሙስሊም፣ ሙስሊም የሆነ ጎረቤት ነው አሉ። ለሁ ሐቃን፣ ሁለት ሐቆች አሉት። ሐቁል ጀዋር የጉርብትና ሐቅ፣ ወሐቁል ኢስላም የኢስላም ሐቅ። ሶስተኛው ደግሞ አልጃሩል ሙስሊም አልቀሪብ፣ ዘመድ የሆነ ሙስሊም ጎረቤት። ስንት ሐቅ አለው ይሄ? ሶስት ሐቅ አለው። ሐቁል ኢስላም የኢስላም ሐቅ አለው ሙስሊምነቱ። ሐቁል ጀዋር የጉርብትና ሐቅ አለው። ሐቁል ቀራባ የዝምድና ሐቅ አለው። ስለዚህ ጨመር አደረገ ማለት ነው። እዚህ ላይ ሁሉንም እንደ ደረጃው ማስተናገድ ያስፈልጋል። ለጎረቤት በተቻለ መጠን በምንችለው ሁሉ ደግ መሆን ያስፈልጋል። ኢክራም ነው የተባለው፣ ማክበር። ኢክራም ተጨማሪ የሆነ ቃል አለው። አዛ አለማድረግ ብቻ አይደለም፣ ከዛ ያለፈ ነገር ነው ያለው። ጎረቤትን ማክበር፣ ሰላምታ ያለው ዋጋ ይታወቃል። ሙስሊምን በፈገግታ ፊት መቅረብ ያለው ዋጋ ይታወቃል። የመሳሰሉ ከሙስሊም የሚጠበቁ መልካም ነገሮችን ስናወራ የበለጠ ለጎረቤት ሊገኙ ይገባሉ። ሰላምታ መለዋወጥ፣ ቢታመሙ መጠየቅ፣ ቢቸገሩ ከጎናቸው መሆን፣ ባጭሩ በሚያስፈልግ ነገር አብሮ መሆን ያስፈልጋል። በአሁኑ ሰዓት የጉርብትና ጉዳይ በጣም አደጋ ላይ ወድቋል። ሰዎች ጎረቤት ከጎረቤት ጋር እስከማይተዋወቁ እየደረሱ ነው ያሉት። አንድ ቦታ መኪና አምጥተው የቤቱን ዕቃ ሙሉ በመኪና ጭነው ሲወስዱ ጎረቤቶች እያዩ ሌቦች ናቸው እቃውን የሚጭኑት በመኪና ጭነው ወሰዱት ሙሉ። ባለቤቶች ማታ መጡ። ምንድነው የተከሰተው? እንዴ እኛ እኮ ባለቤቶች መስለውን ነው እንዴ አይተናቸዋል ሰዎቹን አሉ እነዚህኞቹ። ምን የፈጠረው ነው ይሄ ሁሉ? ጎረቤት ለጎረቤት መጠያየቅ መተዋወቅ ስለሌለ በዚህ ደረጃ አንዱ ሌላውን እስከማይለይ ደርሶ ማለት ነው። ኮንዶሚኒየም ላይ የገጠመ ነው። በዚህ ደረጃ ሙስሊም እንዲህ መሆን የለበትም። ከጎረቤቱ አዲስ ሰዎች መጡ፣ ሄዶ መጠየቅ ያስፈልጋል። አይዟችሁ ብሎ ሰፈሩን ማስተዋወቅ፣ የሚጎድላቸውን ነገር ማሟላት፣ ምን እናግዛችሁ ማለት ማላመድ ያስፈልጋል። ከጎን መቆም ያስፈልጋል። ስለዚህ የጉርብትና ጉዳይ ተገቢ የሆነ ትኩረት ሊሰጠው ይገባል ማለት ነው።
ومن كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን የሆነ ሰው فليكرم ضيفه እንግዳውን ያክብር የሚለው ሶስተኛው ነጥብ ነው። በአላህና በመጨረሻው ቀን የሚያምን የሆነ ሰው እንግዳውን ያክብር። ከሌላ ቦታ መጥቶ በቤት የሚያርፍን ሰው አቅም በፈቀደ ማስተናገድ ማክበር ይገባል ማለት ነው። የእንግዳ ሐቅ ምንድን ነው? ومن كان يؤمن بالله واليوم الآخر فليكرم ضيفه جائزته አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከእናንተ በአላህና በመጨረሻው ቀን የሚያምን የሆነ ሰው እንግዳውን ሽልማቱን ያክብረው። ምንድነው ሽልማቱ አሏቸው። የውም ወለይላ አንድ ቀንና ሌሊት ነው አሉ። ማለት የመጀመሪያው ቀን ላይ አቅሙ በፈቀደ መጠን ተጨማሪ ነገር ሊያቀርብለት ይገባል፣ መስተንግዶ ሊያደርግለት ይገባል። አቅሙ በሚችለው የሚችለውን ነገር ማድረጉ ተገቢ ነው አሉ። ከዛ ወዲያፋ ሰላሰቱ አያም አሉ። መስተንግዶ 3 ቀን ነው አሉ። ፈማ ባዕደ ذلك ሰደቀቱን ከዛ በኋላ ያለው ሰደቃ ነው አሉ። የመጀመሪያ ቀን ላይ አቅም በፈቀደ ተጨማሪ ነገር ማዘጋጀት ያስፈልጋል። ዝም ብሎ ቤት ያፈራውን ማቅረብ ሳይሆን አቅሙ ያለው ሰው የሚችል ሰው ተጨማሪ ነገር ማረድ ይችላል ማረድ፣ ያን ባይችል ተጨማሪ ነገር ተጨማሪ መስተንግዶ ማድረግ ጥሩ ነው። ይሄ የመጀመሪያው ቀን የሚጠበቅ ነው። ከዚያ ቀጣዮቹ 2 ቀናት ቤት ያፈራውን ያቀርባል። ከዚያ በኋላ ባለው ቢያስተናግድ ሰደቃ ነው፣ ባያስተናግድም አይጠበቅበትም። እንግዳን ማክበር እንግዳን ማስተናገድ የመልእክተኞች የነቢያት ሱና ነው፣ ፈለግ ነው። هل أتاك حديث ضيف إبراهيم المكرمين የተከበሩት የኢብራሂም እንግዶች ዜና ደርሶሃል ወይ ይላቸዋል ነብዩን ሰለላሁ ዐለይሂ ወሰለም። የኢብራሂም እንግዶችን ያከበሩበት ያስተናገዱበት ሁኔታ ታሪኩ ደረሰ ወይ? إذ دخلوا عليه ወደሱ ዘንድ በገቡ ጊዜ ገብተው ምንድነው ያሉት? قالوا سلاما ሰላም አሉ። قال سلام እሱም ሰላም አላቸው። ኢነኩም ቀውሙን ሙንከሩን ምንድናችሁ አላወቅኳችሁም ማትታወቁ ሰዎች ናችሁ አላቸው። ከዛስ ምንድነው ያደረገው? ፈራገ ኢላ አህሊሂ ወደ ቤተሰቡ ዘወር አለና ፈጃአ ቢዕጅልን ሰሚን የወፈረ የሰበ ጥሩ የሆነ ወይፈን አምጥቶ አረደላቸው፣ አቀረበላቸው። ይሄ የነቢያት አካሄድ ነው። የነቢያት ፈለግ ይሄ ነው። ስለዚህ ከመልእክተኞች ሱነን ውስጥ ፈለጎች ውስጥ የሚጠቀስ ነው ማለት ነው። መልእክተኞች እንግዳን በማክበር ይታወቃሉ። ስለ ነብዩላህ ሉጥ አስታውሱ። ሉጥ የተላኩባቸው ሰዎች እጅግ ክፉ ሰዎች ነበሩ። ከክህደታቸው በተጨማሪ የወንድ ለወንድ ግንኙነት ላይ የተለከፉ በሽተኛ ህዝቦች ነበሩ። ሉጥ ዘንድ እንግዶች ሲመጡ ሉጥ ተሳቀቁ። ምክንያት እንግዳ የማያከብሩ በክፉ በሽታ የተለከፉ ክፉ ሰዎች አሉ። እነዛ ሰዎች ሲክለፈለፉ መጡ፣ ደነገጡ። ማን? ሉጥ عليه السلام። ምን አሉ? هؤلاء بناتي هن أطهر لكم፣ እነዚህ ሴት ልጆች ያሉ ለእናንተ የበለጠ ንጹህ ናቸው። እነሱን ለምን አታገቡም? فاتقوا الله አላህን ፍሩ፣ ولا تخزوني አታዋርዱኝ፣ في ضيفي በእንግዶቼ ጉዳይ ላይ አታዋርዱኝ አሉ። أليس منكم رجل رشيد ከእናንተ ውስጥ የተቀና ጤነኛ ሰው የለም ወይ አሉ። የፈለኩት በእንግዶቼ ጉዳይ አታሳፍሩኝ፣ አታዋርዱኝ የምትለዋን ነጥብ እንድታነጣጥሩባት ነው፣ ትኩረት እንድንሰጣት ነው። በአሁኑ ሰዓት ብዙ ሰዎች በተለይም የከተማ ሰው በተለይም የከተማ ልጅ ከገጠር ለሚመጣ እንግዳ ክብር የለውም፣ ጥሩ ስሜት አይሰማውም። ወላጆችን በእንግዶቻቸው ማሸማቀቅ ማሳፈር ነው። ይሄ እንግዶችን ማክበር ያስፈልጋል። ተገቢውን መስተንግዶ መስጠት፣ እሱ ቢቀር አቅም ባይኖር በፈገግታ ፊት መቀበል ያስፈልጋል። ስለዚህ የእንግዶች ጉዳይ ተገቢ የሆነ ትኩረት ሊሰጠው ይገባል። እርግጥ ነው ብዙ ሰው እንግዳ ሲመጣበት ጥሩ ላይሰማው ይችላል። ምክንያቱ ጠልቶ ሳይሆን የሚያስተናግድበት ባለመኖሩ ምክንያት ሊጨናነቅ ይችላል። ይህንን ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አይነቱን አሳስበዋል። ምን ሲሉ? ወላ يحل لرجل مسلم أن يقيم عند أخيه حتى يؤثمه፣ አንድ ሰው ከሙስሊም ወንድሙ ዘንድ እስከሚያስወነጅለው ድረስ አይቆይ አሉ። እንዴት ነው የሚያስወነጅለው አሏቸው። የሚያስተናግድበት ነገር የለውም፣ ከሱ ዘንድ ይቀመጥበታል። እሱ የሚያስተናግድበት የለውም። አቅመ ደካማ የሆነ ሰው ዘንድ ሸክም መሆን ጫና መሆን ሰዎችን ወንጀል ላይ መጣል ነው የሚሆነው። ምክንያቱም ውስጣቸው ይደፈርሳል።
ጥሩ ስሜት አይሰማቸውም። በእንግዳው መምጣት ውስጣቸው እንዲረበሽ ማድረግ የከፋ ነው የሚሆነው ማለት ነው። يقيم عنده ولا شيء له يقريه የሚያስተናግድበት ምንም ነገር የለውም፣ ከሱ ዘንድ ይቀመጥበታል። ይሄ ተገቢ አይደለም። ከዛ ውጭ ግን የሚችል ሰው ምን ማድረግ አለበት? ማስተናገድ ይኖርበታል። ስለዚህ ራሳችንንም በሆነ ምክንያት ሌላ ሰው ዘንድ ብናርፍ አንደኛ የሌሎችን ሐል የምናርፍባቸውን ሰዎች ሁኔታ ማጤን ያስፈልጋል። የሚጨናነቁበት ሁኔታ ከኖረ፣ የምናስቸግርበት ሁኔታ ከኖረ፣ ከአቅማቸው በላይ የሆነ ጉዳይ ላይ ምንጥላቸው ከሆነ በጊዜ መንቀሳቀስ ያስፈልጋል ማለት ነው፣ እንዳናስቸግራቸው። ወይም ደግሞ አቅም ያለው ሰው ከሆነ እዛ የሚያርፈው ለነሱ በገንዘብ አግዞ እንዳይጨናነቁ ማድረግ ማገዝ። ስለዚህ ይሄ ነገር መጠበቅ ያስፈልጋል ማለት ነው። ከዛ ውጭ ግን የምንችለውን ያክል መስዋዕትነት ልንከፍል ይገባል። በአንድ ወቅት አንድ ሰው ከነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና በጣም ተቸግሬያለሁኝ አላቸው። እንግዳ ነው፣ የሚያስተናግደው አጥቷል፣ ረሃብ ችግር ገጥሞታል፣ ተቸግሬ ነው ያለሁት አላቸው። ከዛ ከሚስቶቻቸው ወደ አንዷ ላኩ። ወለዚ በዐሰከ ቢልሐቅ ማ ዐንደና ኢላ አልማ፣ በሐቅ በላከ ይሆንብን ከውሃ በስተቀር ምንም የለንም አለቻቸው። ሌላኛዋ ጋር ላኩ፣ ተመሳሳይ ሌላኛዋ ጋር፣ ሁሉም ከውሃ በስተቀር ምንም ነገር የለንም ቤት ውስጥ አሉ። ሚላስ የሚቀመስ ቤት ውስጥ የለም። ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ማን ይሄን ሰው የሚያስተናግድልኝ አሉ። አንድ የአንሳር ሰው እኔ ያለሁኝ አላቸው። ቤት ሲወስድ የነብዩ ሰለላሁ ዐለይሂ ወሰለም እንግዳ ነው አክብሪ አለት አምጥቶ ለባለቤቱ፣ ከልጆቻችን እራት ውጪ ሌላ ምንም የለም አላቸው። ከዛስ መብራት ለኩሽና ለሰውየው እራት አቅርበሽ ለኛም እያቀረብሽ አስመስለሽ ቀስ ብለሽ መብራቱን አጥፊው አላት። ድንገት የጠፋብሽ አስመስለሽ አጥፊው፣ ሰውየው እንዳይሳቀቅ፣ ልጆችን አዘናጊያቸው አላት። እንደተባለችው አደረገች። መብራት ለኮሰች፣ አቀረበችለት። ከዛ እያለፈች መስላ መብራቱን አጠፋችው። እሱ እየበሉ ነው ብሎ ያስባል። እራቱን በላ። ለልጆቹም የለም ለነሱም የለም። ልጆቹንም ቀስ አድርጋ ዘናግታ እንቅልፍ ወሰደችው። በዚያ መልኩ እንግዳቸውን አስተናግደው ጧት ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሲደርሱ መልእክተኛው ሰለላሁ ዐለይሂ ወሰለም ዛሬ ሌሊት እናንተ በሰራችሁት ነገር አላህ በጣም ተደንቆባችኋል አሉ። አውቀዋል ማለት ነው እሳቸው። ከዚህ በኋላ የቁርአን አያ ወረደች። ምን የምትል? ወዩእቲሩነ ዐላ አንፉሲሂም፣ በነፍሶቻቸው ላይ ከነፍሶቻቸው ያስቀድማሉ ይመርጣሉ። ማንን? ሌሎች አማኞችን ያስቀድማሉ ይመርጣሉ። ወለው ካነ ቢሂም ኸሳሳ፣ ራሳቸው ላይ ችግር እንኳን ቢኖርባቸው ሌሎችን ያስቀድማሉ። ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። የራሱን ንፍገት የተጠበቀ ሰው፣ ንፍገቱን፣ ጉጉቱን፣ ስስቱን የተጠበቀ ሰው፣ ነፍስ እየተጎተጉታለች። ይህንን የተጠበቀ ሰው፣ እንዲህ አይነት ሰዎች የፍላጎታቸውን የሚያገኙ ስኬታማ የሆኑ ሰዎች ናቸው የምትል አንቀጽ ወረደች። በዚህ ሰው ሰበብ የፈለኩት ምን መጠቆም ነው? ለእንግዳ የምናቀርበው ነገር ብንቸገር እቤት ያለውን እንኳ አብቃቅተን ከተቻለ እሰየው፣ ካልሆነ ግን እንግዶችን ማስቀደም ያስፈልጋል። ሌላው እንኳ ጾሙን ቢያድር ማለት ነው። በዚህ ደረጃ የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች በኸይር ቀድመው በመገኘት ተምሳሌት ሆነው በእነሱ ሰበብ እንዲህ አይነት የቁርአን መልእክት እስከሚወርድ ደርሷል ማለት ነው። ስለዚህ ሶስተኛው የሐዲሱ መልእክት እንግዳን ተገቢውን የሆነ ማክበርን ማክበር ነው ማለት ነው። ሶስት ነጥቦች ናቸው የተላለፉት። መልካምን መናገር፣ መልካም መናገር ያልቻለ ሰው ዝምታ ምርጫ ሆኖ ነው የቀረበው። መን ሰመተ ነጃ፣ ዝም ያለ ተረፈ ተብሏል። ዝም ያለ ሰው ዳነ። በተቻለ መጠን ወሬያችን በኸይር እንዲሆን፣ ከዚያ አልፎ ሐራምም ያልሆኑ እንደገናም አጅር የሚያስገኙም ያልሆኑ ዝም ብሎ ሙባህ ሐላል የሆኑ ወሬዎች ውስጥ ከገባንም ወደ ጥፋት እንዳያሻግሩን መጠንቀቅ እንደሚያስፈልግ፣ ሰዎች ንግግሮቻቸውን ከማውጣታቸው በፊት መመዘን እንደሚገባቸው፣ ማስተንተን ማስተዋል እንደሚገባቸው፣ በአላህና በመጨረሻው ቀን ያመነ ጎረቤቱን ሊያከብር እንደሚገባ፣ ለጎረቤቱ አክብሮት ሊኖረው እንደሚገባ ካፊር እንኳን ቢሆን። እዚህ ላይ አብሮ ከግምት መግባት ያለበት ጎረቤትን ማክበር ሲባል በወንጀል መተባበር አይደለም። ጎረቤቶች ካፊር ይሆናሉ። እምነታዊ የሆነ ነገራቸው ላይ እንድንጋራ ቢፈልጉ ቢጠይቁ እዚህ ላይ ምን መሆን አለብን? የእምነታችንን አጥር ልንዘል አይገባም፣ ልናልፍ አይገባም። እምነታችንን መጠበቅ አለብን። ባይሆን እንዲረዱን ማሳሰብ፣ እኛ ሃይማኖታችን ይህንን ስለማይፈቅድ እንዲህ አይነት ቦታ ላይ አንገኝም፣ እንዲህ አይነት ድግስ ላይ አንካፈልም ብሎ በግልጽ ማሳወቅ። በግልጽ ካልተናገር ለምኑም ለምኑም የተለያዩ ነገሮቻቸው ላይ ጥፋቶቻቸው ላይ እንድንካፈል ይጠይቃሉ። ዛሬ በግልጽ ካልተናገር ምናፍር ከሆነ ምንሸማቀቅ ከሆነ ለክርስትናውም ይጠሩናል፣ ለገናውም ለፋሲካውም ይጠሩናል። ንፍሮውንም ጠላውንም ሊልኩ ነው ቀስ እያሉ። በጊዜ ነው መግታት እንዲህ አይነቱ። ከበዓል ጋር በተገናኘ ጉዳይ ሃይማኖታዊ በሆነ ጉዳይ ውስጥ መካፈል አይፈቀድልንም፣ ሃይማኖታችን አይፈቅድም። በሌሎች በምንችላቸው ነገሮች በመልካም መተባበር፣ ያንን እንዲያዩት ማድረግ። ከዚያ ውጭ ግን ድንበራችንን መጠበቅ እንዳለብን ማሳየት ደግሞ ተገቢ ነው። ሸሪዓችንን እየጣስን አይደለም መሆን ያለበት ከማንም ጋር በስራ ቦታም ይሁን በጉርብትናም ይሁን በየትኛውም ጉዳይ ላይ ዲን ጋር በሚጻረር ነገር ላይ ምን ልናደርግ አይገባም። ይሉኝታ እየያዘን ከሰዎች ጋር ልንጋፋ አይገባም። ከሰዎች ጋር አብረን በማይገባ ነገር ልንውል አይገባም። ስለዚህ ዲናችንን ጠብቀን ትዕዛዙን ጠብቀን ሸሪዓውን አክብረን በሌሎች ጉዳዮች ላይ ግን የሚጠበቅብንን ሐቅ እናደርሳለን ማለት ነው። ومن كان يؤمن بالله واليوم الآخر فليكرم ضيفه፣ እንግዳውን ያክብር የመጨረሻው ነጥብ ነው። እንግዳን ማክበርም እንደዚሁ አንገብጋቢ የሆነ ርዕስ ነው። እዚህ ላይ ዓሊሞች አንድ የሚያነሱት ነገር አለ። መስተንግዶ ጋር በተያያዘ የት ነው ግዴታ የሚሆነው? ምግብ ቤቶች፣ አልጋ፣ ሆቴሎች፣ አልቤርጎች ባሉበት አካባቢም ጭምር ግዴታ ይሆናል በትልልቅ ከተሞች ወይስ በገጠር መንደሮች፣ በትንንሽ መንደሮች ምንም ነገር በሌለበት ነው ግዴታ የሚሆነው? ከፊል ዓሊሞች ሰዎች በገንዘባቸው ማደሪያ እንዲሁም ምግብ ማሟላት የሚችሉበት ከተማ ውስጥ ከሆነ ያረፉት ማስተናገዱ ግዴታ አይሆንም ይላሉ። ግዴታ የሚሆነው ቢፈልጉ የማያገኙበት አካባቢ ሲደርሱ ነው ይላሉ። ወላሁ አዕለም የተወሰነ ዋጋ ያለው ክብደት ያለው ንግግር ከመሆኑም ጋር በሆነ ምክንያት ከተማ መጥቶ አቅሙ ላይችል ይችላል፣ ወይም ደግሞ ቀጥታ ቤታችን ሊመጣ ይችላል። በተለያየ ምክንያት በራሱ አልቤርጎ አልጋ አልያዘም፣ ምግብ ቤት አልሄደም፣ እኛ ጋር መጣ። አይ በከተማው ብዙ ነገር አለ ገዝቶ ይጠቀም ብለን አንገፋም። መቼም አቅማችን የሚችለውን ማስተናገድ ይኖርብናል ማለት ነው። ሌላ ከዚሁ ጋር ተያይዞ የሚነሳ በአሁኑ ሰዓት ሴቶች ጋር ምን አለ? አንድ ክፍተት አለ። እንግዳ ሲመጣ ቀድመው ካልተዘጋጁ ደስ አይላቸውም። እንዴት ታመጣብኛለህ ሳልዘጋጅ? እርግጥ ነው ቀድሞ ታውቆ እንግዳ እየመጣ ነው እየተዘጋጃችሁ ብሎ ቢናገር ተዘጋጅተው ቢጠብቁ እሰየው። ካልሆነስ እንግዳ ድንገት መጣ፣ አቅማቸው የፈቀደውን ማድረግ እንጂ እኔ ስላልተዘጋጀሁ እንግዳ እንዴት መጣብኝ ብላ ፊቷን ብትከሰክስ ለማስተናገድ ፈቃደኛ ባትሆን ወንጀል ነው የሚሆነው። የሚችሉትን ማድረግ። ከሩቅ የመጣ እንግዳ እርግጥ ነው በአሁኑ ሰዓት ስልክ አለ፣ ከላይ እየመጣ ነው ተብሎ ብዙ ነገሮችን መቀነስ ይቻላል። ሰው እየመጣ ነው ማለት ይቻላል። በሌላ በኩል ደግሞ በአሁኑ ሰዓት ብዙ ሰበቦች ገርተዋል። የሚገዙ ነገሮችን በቀላል ማመቻቸት ይቻላል። የድሮዎቹ አስቡት፣ ቅድም የኢብራሂምን አነሳን፣ ወይፈን አምጥተው አረዱ። ከዛ እንደገና ተጠበሰ፣ ምግቡ እንደገና ተፈጭቶ ይዘጋጃል። በጊዜ በድሮ የነበሩትን አስቧቸው። ዱቄቱ በአቅራቢያ ይኖራል። እዚህ ቤት ባይኖር ቀጥታ ገዝቶ ማምጣት ይቻላል። ሁሉ ነገር በቅርብ አለ። መብራቱ አለ፣ ውሃው አለ እዛው ላይ። ድሮ ከሚያለፋው የበለጠ ልፋት አይደለም ዛሬ ያለው፣ እንደውም ቀሏል። ስለዚህ አቅም በሚፈቅደው የሚችሉትን ማስተናገድ እንጂ ሌላ ቅሬታ ውስጥ መግባት አያስፈልግም። ሌላ ቅሬታ መያዝ አያስፈልግም። የመጣው እሰየው ቀድሞ ከታወቀ፣ ካልሆነ ግን ባለው ማስተናገድ ባለው እንግዳችንን ማክበር ይገባል ማለት ነው። ከዚህ ጋር በተያያዘ የሆነ መጽሐፍ ላይ ያነበብኩት ቤታቸው እንግዳ ይመጣል። አንድ ሰው ባሏን ትጠራና ቤት ውስጥ ምግብ የለም እራት ብላ እንዳትለው አለችው። እሱ ሲያወራ ቆየና ሰውየው ምሽት ላይ መመለስ ፈለገ። በቃ ሊሄድ አለ። እንዴ ቆይ እንጂ ወዴት ትሄዳለህ? እራት በልተህ ነው የምትሄደው ይላል። እንደነገረችው ረሳው። ረገጥ ታደርገዋለች፣ ዝም በል እያለች። ሰውየው እሄዳለሁ ብሎ ይገላገላል። ቆይ እራት በልተህ ነው የምትሄደው። እሷ ተው እያለች ትረግጣለች፣ ዝም በል እያለች። መጨረሻ ላይ ሰውየው ተነስቶ ሄደ። ምን ነካህ? እራት የለም አላልኩህም እንዴ? እራት እንብላ እንዳትለው እራት የለም አላልኩህም ወይ? ረሳሁት አላት። እና ታዲያ ስንቴ ነው የረገጥኩህ እያስታወስኩህ? እንዴ እኔ መስዬሽ ለካ እንግዳው ነው ስትረግጨው የቆየሽው አላት። ረግጣ ረግጣ አባረዋለች ለካ። እሱ ይጎተጉታል እዚህ እንግዳው ማንን እየተከታተለ ያለው?
የሚስትን ሁኔታ ያው ተረድቷል። ቶሎ ሾለክ ብሎ ወጣ ማለት ነው። እሺ፣ እዚህ ላይ ይበቃናል። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.